ታሪክ አንዳንድ ጊዜ ራሱን ይደግማል ይባላል። ነገር ግን አልፎ አልፎ በሁለት በተለያዩ መድረኮች ላይ በተመሳሳይ ጊዜ ተመሳሳይ ተውኔት በተመሳሳይ ገጸ ባህሪያት ሲተወን እንመለከታለን። የኤርትራው የሻዕቢያና የህወሓት አስተዳደሮች የፖለቲካ ጉዞም ይህን ይመስላል። በስም፣ በሰንደቅና በመልክዓ ምድር ቢለያዩም የሚከተሉት የጭቆና ትርክት ግን በሚያስደነግጥ መልኩ አንድ ነው። ይህ የጋራ ትርክት በነፃነት ስም ነፃነትን ስለገደሉ፣ በህዝብ ስም ህዝብን ስለበዘበዙና ተስፋን በተስፋ መቁረጥ ስለተረኩ ብቻ ሁለት አፋኝ ስርዓቶች የሚያወሳ አሳዛኝ ታሪክ ነው። የሁሉም ትርክት የሚጀምረው በጀግንነትና በከፈሉ መስዋዕትነት ነው። ሻዕቢያ የኤርትራን ህዝብ በከባድ አገዛዝ ነፃ ለማውጣት ለ30 ዓመታት በረሃ ለብሶ ደም ከፍሏል። ህወሓትም የኢትዮጵያን ህዝብ ከደርግ ወታደራዊ አምባገነን ለመላቀቅ ሲል መራራ ትግል አድርጓል። ሁለቱም የነፃነት፣ የእኩልነትና የብልጽግና ተስፋን ሰንቀው ነበር የተነሱት። ነገር ግን ስልጣን ከተቆናጠጡ በኋላ የነፃነት ተስፋው ቀስ በቀስ ወደ ጦርነት እና ወደ ፍርሃት ተለወጠ።
በኤርትራ የነፃነት ዋጋ ላልተወሰነ ጊዜ የሚቆይ ብሔራዊ አገልግሎት ሆነ። ሀገርን የመገንባት ህልም ወጣቶችን በሳዋ ማጎሪያ ካምፖች ውስጥ የሚጠብሳቸው፣ ጉልበታቸውንና ወጣትነታቸውን የሚበዘብዝ የአገዛዙ የባርነት ቀንበር ሆነ። ነፃ የወጣች ሀገር ለዜጎቿ ግዙፍ እስር ቤት ሆነች። በትግራይ ህወሓት ከፌዴራል ስልጣን ከተገፋ በኋላ ክልሉን ወደ ግል ርስትነት ለወጠው። የትግራይ ህዝብ ህልውና በሚል መፈክር ማንኛውም ተቃውሞ አፈነ። ወጣቶችን ለሌላ አውዳሚ ጦርነት ዳረገ። የትግራይ ህዝብን ከሌላው የኢትዮጵያ ህዝብ ጋር የነበረውን ማህበራዊና ኢኮኖሚያዊ ትስስር በጠበጠ። ህዝባዊ ወያነ ሓርነት ትግራይ የሚለው ስም ህዝብን በማፈን ትግራይን ለጥቂቶች መበልጸጊያ የማድረግ ተምሳሌት ሆነ። በሁለቱም ቦታዎች የነፃነት ታጋዮቹ የአዲሱ እስር ቤት ጠባቂዎች ሆኑ።